በሰላም ተገላገልሽ እህቴ።
አሜን አሜን።
ትንሽ ማን ነው ይሰማሻል?
ይሰማኛል።
ይሰማል።
ምን ወለድሽ? ሴት ወንድ?
ወንድ ነው።
እንኳን ደስ አለሽ። ደስ ይላል። እና ማን ልትይው ነው?
በአምላክ።
በአምላክ። Wow፣ በጣም የሚያምር ስም ነው።
ከየት አካባቢ ነው የመጣው? አካባቢዋን ከየት? እስቲ ስለ ታሪኳ ትንሽ ጠይቂያት።
ከየት አካባቢ ነው የመጣሽው?
እኔ ደብረ ታቦር።
ደብረ ታቦር ማለት ጎንደር።
አዎ።
ከመጣሽ ስንት ጊዜ ሆነሽ ወደዚህ? በምን አጋጣሚ መጣሽ ወደ ወንድም ካሊድ ፋውንዴሽን?
ሰው ቤት ነበር የምሰራው እና ሰውየው ሰክሮ መጥቶ ደፍሮኝ ነበረ እና ሴትየዋ ቤት ውስጥ አፍናኝ 7 ወር ሲሆነኝ መርካቶ አምጥታ ጥላኝ ሄደች።
Okay፣ በምትሰሪ አሰሪሽ አስገድዶ ደፍሮሽ ሴትዮዋ ቤት ውስጥ እስከ 7 ወር ቆይታሽ ነው መውለጃሽ ሲቃረብ ወጥታ የጣለችሽ?
አዎ።
አሰራሽ ነበር እርጉዝ ሆነሽ? ለምንድን ነበር ቤት ውስጥ የዘጋችብሽ?
አትወጭም አለችኝ። ሰራተኛ ፈልጊ ልሂድ ምናምን ስላት እምቢ አለችኝ። ታስይዥኛለሽ ምናምን አለች።
ታውቂዋለሽ ግን ቤቱ?
አላውቀውም። ናዝሬት ነው፣ አላውቀውም።
ናዝሬት ነው።
አዎ።
Okay። ስለዚህ ሰዎቹን አታውቂያቸው?
7 ወር ከምናምን ስኖር አንድ ቀን ዳቦ እንኳን ሱቅ ተልኬ ስለማላውቅ መውጫ መግቢያውን አላውቀውም።
ይገርማል። ኢትዮጵያ ውስጥም እንደዚህ የሚያደርጉ ሰዎች አሉ። እንደ አረብ ሀገር በር እየዘጉ ውጭውን እንዳያውቁ የሚያደርጉ።
በጣም።
እንግዲህ አቦ ይኸውልሽ እንደዚህ ነው፣ እንዲህ አይነት ታሪክ ያላቸው። ስለዚህ አሁን እቺ ልጅ ነፍሰ ጡር ሆና መርካቶ አምጥታ ከጣለቻት ወደ ቤተሰቦቿ እንዳትሄድ ለቤተሰብ ነውር ነው። እንግዲህ ያው ከለመድነው ባህልም ከምንም እንደዚህ እርጉዝ ሆና ቤተሰብ ጋር ለመሄድ ትቸገራለች። ስለዚህ ያላት አማራጭ ቢያንስ ከወለደች በኋላ፣ ነፍስ ከገዛች በኋላ፣ ትንሽ ከጠነከረች በኋላ ለልጁም ይሳሳሉ። ልጁ ልጁን ሲያዩት ምን ሲሉት፣ ካልሆነም ደግሞ ለሌላ ሰውም እንግዲህ ለአሳዳጊም ቢያንስ ሰጥታ ወደ ቤተሰቧ መመለስ ትችላለች። እና እኛ እንግዲህ አሁን የምንሰራው ይሄ ነው። ብዙ ጊዜ አሁን አየሽ ሰዎች ወይ አረጋውያን ታሪክ ያላቸው ልጆች ነው እንግዲህ አሁን እዚህ ቤት ውስጥ እየኖሩ ያሉት። እኔ እንግዲህ አሁን ያውቃሉ ቢሮ ታሪክሽን?
አዎ።
ለቢሮ ስንት ጊዜ ሆነሽ እኛ ጋር ከገባሽ?
ምንድን ነው? እዛም ቢሮ አለ እንዴ? እንደዚህ ሀገር ኤጀንሲ አለ እንዴ?
No, no, no፣ የኛ ቢሮ ውስጥ የኛ ሲቀበሏት ስትመጣ የተቀበሏት እኛ ጋር ታሪኳን ያው ታሪኳ ሁሉ ነገሯ ይመዘገባል። አድራሻዋ ምኗም ሁሉ ነገሯ ታሪኳ ይመዘገባል። እና ያው ቢሮ ያውቃሉ ወይ ዞሮ ዞሮ ለዚህ ስራ የተመደቡ ሰው ስላሉ።
እኔ ደግሞ ቢሮ ስትል ወንድም ካለድ ይቅርታ ያስገባት ደላላ መስሎኝ፣ ምናልባት በደላላው በኩል የደፈራት ሰውዬ እንዲያዝ ማድረግ ከተቻለ እሱን ነበር አይምሮ ውስጥ እያሰብኩ የነበረው። ለዛ ነው።
ምንም አታውቂው?
ሻንጣዬን መታወቂያዬንም አልሰጠችኝም። ሻንጣዬንም መታወቂያዬንም አልሰጠችኝም። ማስታወሻው ላይ ነበር የሱ ስልክ ቁጥር።
ከነ ስልክ ቁጥር የመዘገብሽበት ከነ ሻንጣሽን አልሰጠችሽም? ባዶ እጅሽን አውጥታ የጣለችሽ?
አልሰጠችኝም።
አይዞሽ።
ስማቸውን ታስታውሻለሽ? ታውቂያለሽ?
አረብ ሀገር
የእሷ ናኒ ነው አላውቅም። የእሷ ናኒ ነው። የእሱን እንኳን አላውቅም። ምክንያቱም በ3 ወር አንዴ ምናምን ነው የሚመጣ፣ የጅቡቲ ሹፌር ነው።
የሚገርም ነው። ግን ያው አንድ ቀን ጊዜ ወስደን ፈልፍለን እንደምናውቅ ነው። ግን ፈጣሪ እንኳን ለዚህ አብቅቶ ያው እንደዚህ የመሰለ ልጅ ደግሞ ያው ወልዳለች። ትልቅ ነገር አየሽ። በቃ ግን ያው ሁላችንም
መገላገልሽ ነው። አይዞሽ እሺ። ዋናው አንቺ በሰላም መገላገልሽ ነው። እንኳን ጤነኛ ልጅ ወለድሽ፣ እንኳን በሰላም ተገላገልሽ። ምንም አትሆኝም። ወንድም ካለድ ጋር ከመጣሽ እዛ ብዙ ሰዎች አሉ፣ ቤተሰብ ታፈሪያለሽ። እዛ ውስጥ ብቸኝነት አይሰማሽም፣ ፍቅር ይሰጡሻል። አይዞሽ እሺ። አይሰማትም።
እንግዲህ ሀቡ እንደምታውቂው
ስልኩ ወደቀ መሰለኝ። ኢትዮጵያውም ውስጥም እንደ አረብ ሀገር መደፈር አይ ነው መደፈር ድሮም አለ። ግን ሚስት ባሏ ሰራተኛ እንደደፈረ እያወቀች ዝም ብላ ቤት ዘግታ ታኖራታለች። 7 ወር ጉልበቷን ትጠቀምበታለች። ይገርማል። የደላላውን እስቲ ቆይ እኮ ተደወለበትና ነቀለው ኔትወርኩ። የምር በጣም አሳዘነች። ስሙን እንኳን የማታውቀው ልጅ አባት ማለት ስሙን እንኳን አታውቅም የልጇን አባት ምስኪን። እኛ የሴቶች ፈተና መቼ ሆን የሚያበቃው? አሉ ሀቡ በጣም መጥፎ ሰዎች። አይገርምም? አረብ ሀገር ብቻ ይመስለኝ ነበር እኔ እንደዚህ አይነት case አረብ ሀገራት ብቻ ይመስለኝ ነበር።
ስሚ ቆይ አንዴ ላሳይሽ። ይሄ አሁን እቺ ለራሷ ተረጂ ናት እና ውጪ ወጥታ ሄዳ ሰርታ አሁን ስትመጣ ይዛላት መጣለች ሚሪንዳ።
እኔ እናት ተባረኪ።
ትዕግስት እንዴት ነሽ? የት ነበር?
እግዚአብሔር ይመስገን። እሷ ሚሪንዳ እፈልጋለሁ ስትለኝ በቃ ከራሴ እገዛልሻለሁ ብያት ገዝቼ መጣሁ።
አንቺም ልጅ ነበርሽ አይደል?
አዎ፣ በማደጎ ሰጥቻት፣ ለማደጎ ሰጥቻት።
የት?
ሱሰኛ ምናምን ነበርኩ እና ልጅሽም እንዳንቺ
አይ ማልቀስማ የለም ማልቀስ
እንዳትሆን ሲሉኝ ሰጧት። ይኸው 12 ዓመቷ ነው ከሄደች።
የት ነው ሄደ?
አሜሪካን።
አሜሪካን። አድራሻው አለ ምናምን ታውቂያለሽ?
በቀበሌ ፍርድ ቤት ሁሉ ያውቋል። እና ትመጣለች ነው የሚሉኝ። የቤት ስም ተመዝግቤያለሁ።
አይዞሽ፣ አንድ ቀን ፈልገን እናገኛለን። ምን ፈረንጆች ናቸው አበሾች ናቸው? ምንድን ነው የወሰዱት?
ስፔናዊ ናቸው። ዜግነታቸው አሜሪካዊ ነው እና እሷም አሜሪካዊ ናት ሆና ነው የሄደችው።
ሆናለች።
እና አሁን 18 ዓመት ሆኗታል። ትመጣለች ነው የሚሉኝ። ይኸው በተስፋ እየኖርኩ ነው። ያው በአንተ ምክንያት ተጠልዬ እየኖርኩ ነው። ኡራኤል ተከራይቼ ነበር የምኖረው። ሰፈር ሲፈርስ አንተ ጋር ገባሁ። ይኸው እዚሁ ነው ያለሁት።
አይዞሽ፣ እንደዚህ ማልቀስማ የለም። ያው አንቺ ዛሬ ተርፎሽ ከዛ ከመንገድ ተነስተሽ ለዚች አራስ እኮ በአቅምሽ እንኳን ሚሪንዳ ያምራታል ብለሽ ይዘሽ መምጣትሽ እኔ ትልቅ ነገር ነው። እንግዲህ አሁን
ብር እንደውም ልስጤ ስትለኝ ቆይ ስላለኝ ያው የውሻ አራስ እንኳን ይጠየቃል ይላል ቃሉ አይደል? ዋሻ እኔ እገዛልሻለሁ ብያት ያው ገዝቼ ነው የምመጣው።
እንግዲህ አስሚ እነሱ በአቅማቸው። እቺ ደግሞ ይኸውልሽ ከልደትሽ ኬክ ላይ ይዛላት መጣች።
ደግሞ አስወለድኳት እኔ ነኝ ሆስፒታል ልጅ አሳድሪያት ወደ አካባቢ ድርጅቱ ብር ሰጥቶኝ ሚሪንዳ ዳይፐር ለልጇ ገዝቼ ሰጥቻታለሁ።
እንግዲህ አሁን እሷ አሁን ከአንቺ የት ነው ሀገርሽ?
እኔ ሐዋሳ ነኝ።
ሐዋሳ ሲዳማ።
አዎ።
እንግዲህ እሷ ከአማራ ክልል ናት፣ እሷ ከሲዳማ። አሁን ደግሞ አራስ ሆኖ እነሱ በአቅማቸው ይንከባከቧታል። እንግዲህ ምክንያቱም ያው እንደ እናትነት እንደ አራስ ያውቁታል።
ተባረኩ።
እና አቡ አሁን ለምሳሌ በጣም በርካታ ወረፋ የሚጠብቁ እናቶች፣ ሴቶች አሉ። አሁን ይሄ ቦታ ስላለን አሁን አልጋ ይኸውልሽ እንደዚህ አለ፣ ግን ፍራሽ የለም፣ ብርድ ልብስ የለም። ምክንያቱም በቃ እነዚህን ሰዎች ስንቀበል እዚህም ደሴም አሁን ከላይ የምታየው ፍራሹ ደግሞ አለ፣ እዚህ ደግሞ አንሶላዎች የሉንም። በቃ አንሶላ፣ ብርድ ልብስ። ምክንያቱም እዚህ ውስጥ የብዙ ሰው ህይወት መታደግ ይችላል። አሁን እዚህ ክፍል ውስጥ እንደዚህ 40 ተደራራቢ አልጋ አድርገን ወደ 40 በ3 እንግዲህ ወደ 120 ሰዎች አካባቢ መያዝ ይችላል። 120 ሰው ማለት እንግዲህ ብዙ በጣም እንኳን አንድ ሰው እንኳን እንደዚህ አሁን እንደዚህ አይነት ታሪክ ያለ ሆኖ ተስፋ ቆርጣ መንገድ ላይ ብትሆን አስቢያት። ሌላው እንግዲህ ትልቁ ነገር ምንድን ነው መሰለሽ?
ይቅርታ አንዴ comment ኦች እንዴት ነው መርዳት የምንችለው እያሉ ስለሆነ መሀል ላይ አንዴ ልንገርና ትቀጥላለህ። 75 75 ነው የ foundation ኑ account እና በዛ ማገዝ ትችላላችሁ። ኢትዮጵያ ንግድ ባንክ 75 75 75 ትክክል ነኝ?
ኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ ላይ ምንም ከፊት ለፊቱ ምንም የለውም፣ 1000 የለውም። ስለዚህ 75 75 ስትሉ ወንድም ካሊድ ፋውንዴሽን ብሎ ይወጣላቸዋል። በተረፈ ያው እንግዲህ በደንብ ፕሮግራም ይዘን ደግሞ ሀውዬ ጋር አሁን አንድ ቀን ሰሞኑን እንገባለን። ምክንያቱም ረመዳንም እየደረሰ ነው። ያ ስለሆነ ደግሞ እዚህ ላሉም አብዛኛዎቹም ጾመኞችም ስለሆኑ ለእነሱም ጭምር ለማገዝ ለማብላት፣ ሌላ ደግሞ ከ5,000 በላይ ደግሞ በየቤታቸው ደግሞ የምንረዳቸው ሰዎች አሉ። እነሱንም ጭምር ለማድረግ ያ እንግዲህ
ወይኔ በጣም አሳዘንኝ እውነት። በተለይ ልጇን ጉዲፈቻ ሰጥታ 18 ዓመት፣ oh my God፣ ከእናት ራሴን መቆጣጠር አልችልም።
እንዲህ ነው አሁን አብዛኛዎቹ። እስቲ ቆይ ሌሎችም እንደዚሁ ነይ እስቲ በትልቁ ታደርጊዋለሽ?
አዎ በትልቁ ነው። ምን አልሽኝ? ሳቢኝ ፈልገሽ?
አቡዬ ሰላም አለይኩም።
ወአለይኩም ሰላም።
ታሪኪ ነኝ አቡዬ። እኔ ካርጎ ላርግላቸው በእንትና ስም በካልድ ፋውንዴሽን ካርጎ
የካልድ ፋውንዴሽን እንትን bio
ወይ ደግሞ ቀላል ነው። 0976 75 75 75 ሶስት ጊዜ ስልክ ቁጥራችንም አካውንታችንም አንድ አይነት ነው። 0976 75 75። አሁን እንዳትደውሉ ይቋረጣል። እዚህኛው ላይ
No, አልደውልም እኔ።
No, አንቺ ሳትሆኚ ሌላው ሰው ነው፣ ለሌላው ሰው ነው እያልኩ ያለው።
አዎ save አድርጊውና ዋትሳፕ ላይ contact አድርጊው ማሪ። Thank you።
አሁን ለምሳሌ እስቲ የዚች እህታችንን ታሪክ እንቀበል። ከየት አካባቢ ነው የመጣሽ?
ባህር ዳር። ባህር ዳር።
ባህር ዳር። እሺ እስቲ ስለ ልጁ አባት ታሪክ ወይ ነው።
አይ ይሄ እኔ ልጅ አይደለም። ይሄ እኔ ልጅ አይደለም።
ኦ ያንቺ ልጅ አይደለም። ያንቺ ልጅ የት?
እኔ ልጅ daycare ነው። ማቆያ ነው።
ማቆያ አስገብተሻል። ኦ ስራ ስለምትሰሪ ይኸውልሽ፣ አሁን እንግዲህ ራሷን ችላ ምን ብላ ልጇን አሁን daycare ታውላለች። So እዛው ነው የሚያድረው ዛሬ። Okay
እዛው ነው የምታድረው። ነገ በጠዋት ስራ ስለምገባ።
እሺ ግን አባቱስ?
አባቱ ገና ሳትወለድ የ5 ወር ነፍሰ ጡር እያለ ነው አስወርጅ ብሎ ያላስወርድም ስለው ጥሎ የጠፋ። ገና ሳትወለድ ነው ገና ጥሎ የጠፋ።
ጥሎ የጠፋ። ከዛ በኋላ የት እንዳለሽም እንዳለሽም አያውቅም።
አዎ አያውቅም። እኔም አልደውልም እሱም አይደውልም።
አቦ የምትጠይቂያት አለሽ?
በጣም ያሳዝናል። እንጃ ምን ይጠይቃል።
እሺ አንቺስ?
እኔ ከቡታጅራ። ከቡታጅራ።
ቡታጀራ። እሺ የአንቺ ልጅ ነው እሱ? እሺ የአንቺስ? ለአባቱስ?
አባቱ ኦሮሚያ ክልል ሰበታ ነው። ኦሮሚያ ክልል ሰበታ ነው የሚኖረው።
እሺ
እና እኔም እንደዛው ነው አስወርጅ ብሎ ነው የጠፋው።
አስወርጅ ብሎ
በዛውም ስልኩን አጠፋ፣ እሱም ስልኩን አጠፋ፣ ስልኩንም አጠፋ። እኔም ስደውል ያው መስመር ተይዟል ምናምን ነው የሚለኝ። እኔም ተውኩት በቃ እዚሁ ስገባ ራሴን ማሳደግ ፈልጋለሁ፣ እሱንም ማሰብ ከአይምሮ ማውጣት ፈልጋለሁ ብዬ ነው ያው እያሳደግኩ ነው።
ስለዚህ በቃ ጥሎ ጠፋ። አሁን የት እንዳለም እንደወለድሽም ምንም አያውቅም አያውቅም። አይዞሽ፣ አሁን በደንብ ጠንክረሻል። ስለዚህ ስራ ትጀምሪያለሽ። ልጅሽንም እንደዚሁ daycare ሰተሽ አረብ ሀገር ምንም ምንም ሄዶ ሰው ልጅ መስራት ይችላል እና አይዞሽ። እሺ ቤተሰቦችሽ መውለድሽንም አያውቁም? አይዞሽ። እሺ አንቺስ ከየት አካባቢ ነሽ?
ሰሜን ሸዋ። ሰሜን ሸዋ።
የት? ሰሜን ሸዋ የት?
ጅሩ።
ጅሩ። እሺ ያንቺ ልጅ ናት?
አዎ።
እሺ አባቱስ?
አባቱ አለ ኦሮሚያ ክልል አለልቱ።
አለልቱ። So አልተገናኘሽም? የት እንዳለሽም አያውቅም?
አያውቅም።
አይዞሽ። እሺ ስለዚህ አሁን ደግሞ እንደዚህ ሲያየው ይጓጓል። እሺ እሺ እንዴት ነሽ? ያንቺ ልጅ ናት? እሺ ከየት አካባቢ ነው የመጣሽ?
እኔ ከጅማ ነኝ።
ጅማ። እሺ አባቱስ?
አባቱ ቤት ኪራይ ውስጥ እያለ ነው፣ እርጉዝ እያለ ነው ጥሎ የጠፋው። 7 ወር እያለው ነው ጥሎ የጠፋው ቤት ኪራይ ውስጥ እያለ። ከዛ ከወለድኩ በኋላ በቃ ኪራይ ቤትም ምናምን መክፈል ስላልቻልኩኝ ከዛ ወጥቼ ነው እዚህ የመጣሁት። እና እንደወለድኩም አያውቅም፣ ደውሎልንም አያውቅም። ሲሞክርለትም ስልኩ አይሰራም።
ያው ትንሽ ጊዜ ሰተሽው በደንብ ደግሞ አሁን ጠንከር ብለሽ እሺ ጎብሽ። ምንም አሁን አላህ ያሳድግልሻል እስከተወለደ ድረስ እሺ አብሽር። አሁን ረመዳን እየመጣ ነው። ጠንከር ብለሽ ስራ እዚህ ታግዣለሽ፣ ትሰሪያለሽ፣ እዚሁ ይከፈልሻል። እሺ እሺ፣ አብሽር። እሺ አንቺስ ድምፅሽን ከፍ አይ እኮ ከየት አካባቢ ነው የመጣሽ?
እኔ ከወሎ ነው።
ወሎ የት? ላስታ ላሊበላ። እሺ አባቱስ?
አባቷ እኔ ያወቅኩት ከጀሮ ነበር። አድራሻው የት እንደሄደ ቀይረው ጠፍቷል። የት እንደሆነ
በቃ ምንም አንድ ቀን መቼም ያው ልጄ ብሎ መገናኘቱ መምጣቱ አይቀርም። እሺ እንግዲህ አቦ ያው እንደዚህ ብንዞር ቤት ውስጥ በጣም ብዙ ሴት እህቶች እንዲህ አይነት ታሪካቸው ሁሉም ሰው መማሪያ ይሆናል እና የእያንዳንዱ ሰው ታሪክ ደግሞ አንቺ ላይ ሁሌ ታሪካቸው እዚህ እንደምታወሪያቸው እንዴት ነው ራሱን ይዘን በደንብ ደግሞ እንዴት ተገናኛችሁ፣ ተዋደዳችሁ፣ ራሱም therapy ም ስለሆነ እዚህ ራሱ በደንብ ሕክምና የሚያስፈልጋቸው በቃ እንደሰማሽው ነው። አሁን ከአንቺ ጋር ነው እኩል የምሰማው። በቃ only thing ሊረዱ ይገባሉ፣ ከቢሮ በኩል ይመዘገባሉ፣ ምን ይላሉ እናደርጋለን። ግን ምን ያህል እንዲህ አይነት ታሪክ እንዳላቸው፣ ምን ያህል በቃ ልጆቻቸውን እንግዲህ እንደዚህ ጥለውባቸው ሄደው፣ መጣል ሲባል ደግሞ እንትንም አይደለም። በቃ ጎዳና ላይ ሰው ልጅ መብላት መጠጣት በማይችልበት ሁኔታ ላይ ሄደው ተመልሶ እንግዲህ አንድ ቀን እሱ በመኪና ሆኖ ልጁና ሚስቱ ሊለምኑት ቢመጡ ምንድን ነው የሚሰማው? አስበሽዋል? በቃ አንድ ቀን መቼም የሰው ልጅ መንገድ ላይ ይገናኛል እና እንዲህ ነው በቃ ታሪክ ያለው። እና በጣም በቃ እንደዚህ አብዛኛዎቹ የምታያቸው ታሪካቸው በጣም ደግሞ የምታያቸው እንደዚህ ትንንሽ ልጆች በቀን አራት አምስት የተመረጠ ታሪክ ያላቸው ሰዎች ከዛው እዛው በደንብ set up አድርገን ብለን እየተመከሩ የምናደርግበት ይኖራል። ይህን ይመስላል እንግዲህ አቡዬ።
በጣም እናመሰግናለን።
ስለዚህ እንዲህ አይነት እርካታ ምን ያህል እኔ አሁን ታሪኩን ቤቱን ለማሳየት ወይ ምናምን ሆኖ ሳይሆን እንግዲህ ያበላሽው ያጠጣሽው አሁን ቅድም ስንበላ ስጠጣ አሁንም ብሎ ልጆች ወጣቶች ምናምን ይመስላል፣ ግን ህይወታቸው ሁሉ በችግር ውስጥ ያሳለፉ፣ የተጎሳቆሉ፣ የተጎዱ እንዲህ አይነት ሴት እህቶች ለነዚህ ነው ከልጆቻቸውም የእነሱንም ደስታ ነው የሞላሸውና ለዚህ ምክንያት የሆኑት ደግሞ መክፊራና ሜሪዬ ደግሞ በጣም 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 እናመሰግናለንና ምን ያህል በውስጣቸው ትልቅ መከፋት ያሉ እህት ወንድሞችን ዛሬ አብልታችኋል፣ አጠጥታችኋልና ፈጣሪ ፈጣሪ ጨምሮ ጨምሮ ይስጣችሁ ነው የምንለው። በጣም በጣም ትልቅ ነገር ነበረ። በቃ ለነሱ ዛሬ ዓለም ነው። በቃ ያው የምታዩ ቲሸርትሽን ለብሰው ምን ብለው ቤት ውስጥ በቃ ሌላ ነው። ያው
ወንድም ካሊድ ካሰብነው በላይ ነው ያደረክልን። በጣም ነው የምናመሰግነው። የእውነት በጣም አላህ ይስጥልን።
እንደው በስተመጨረሻ ደግሞ ሀቡ አንድ ቀን ደግሞ እንትን የምናረጋት እህታችን ደግሞ በጣም የሚገርም ታሪክ ያላት እስቲ ተዋውቂያቸው።
ሰላም፣ ትዕግስት እባላለሁ። ከዚህ በፊት ያው ጥሩ ህይወት የነበረኝ ሰው ነበርኩኝ። ልጄም ደህና ትምህርት ቤት የሚማር ልጅ ነበረ። ያው አብሮኝ የነበረ
ምን ምን እንደነበረሽ ንገሪያቸው።
ያው ቤት ነበረኝ፣ መኪናም ነበረኝ። ያው አብሮኝ የነበረ ሰው ንብረቴን አሽጦኝ ምናምን መጨረሻ ላይ ያው ቤት ኪራይ መክፈል ማጣት ደረጃ ስንደርስ ጥሎኝ ሄደ። ከዛ ያው እዚህ መጣሁ ማለት ነው።
እንግዲህ አቡ እንግዲህ አስቢ፣ መኪና የነበራት፣ ቤት የነበራት፣ ኮንዶሚኒየሟን ቤቷን ሁሉ አሽጦ የመጀመሪያ እኛ ጋር የመጣች ጊዜ ልጇ በጣም የሚያስቸግረን የነበረ በቃ ደህና ትምህርት ቤት ደህና ቦታ መቼ ነው በመኪናችን የምንሄደው ነበር ሁሌ ጥያቄውና ግራ ይገባኝ ነበር። እና ምን ያህል በቃ ነገሮችን አሳልፋ ምን ያህል ችግር ውስጥ አልፋ ዛሬ ላይ ያው በቃ እንደ ትልቁ እኛ ቤት ውስጥ የምንለው እንደ መጠለያ ውስጥ እንዳላችሁ አድርጋችሁ አታስቡ። ቤት ውስጥ በቃ እንደ ማንኛውም ሰው ተረድታችሁ ሳይሆን ተከራይታችሁ እየኖራችሁ እንደሆናችሁ አስቡና ከራሳችሁ ጋር ተሟገቱ ብለን በቃ በእንደዚህ አይነት መንገድ አድርገናል። አሁን የተወሰነ ጊዜ የጥፍር ነው ምንድን ነው ጥፍርና eyelash ሙያ እንትን ብላለች። ግን በቃ ራሷን አሁን አቋቁሟ እንኳን ራሷን ለመውጣትም ታስባለች። ምክንያቱም ትንሽ ነገር ካለች አሁን ሌላ ምንድን ነው የቤተሰብ ክርክር ጀምረሻል? ጨርሰሻል? አሁን በቃ ምንድነው ከአባቷ ደግሞ ውርስ ነበራት እና እሱንም ሌላ ነገር አድርገውባት ነበር። ለዛ ነገር ትፈልጋለች እና ትንሽ ነገር ካደረግንላት እና ካገዝናት ራሷን ተከራይታ ምክንያቱም በደንብ ትንሽ እንትን morally ምክንያቱም ከእሷ በኋላ የመጡት ልጆች ስራ ጀምረው ምን ብለው ራሳቸውን ችለው እየወጡ ነው። ግን እሷ ሁለት ልጅ ስለሆነ ያላት ያው በቃ ትንሽ depression ውስጥም ነው ያለችው እና በቅርቡ ግን ያው እሷንም አቋቁመን መሸኘት እንፈልጋለን። ብዙም አይደለም በገባሽ በቃ የሰው ልጅ 50 ሺህ እና 100 ሺህ ብር ብዙ ነገሯን ታሪኳን ይቀይረዋል። ቢያንስ ራሷን ተከራይታ ችላ ምን ብላ መኖር እንድትችል ያደርጋል። ልጆቿም በቃ የራሳችን ቤት አለን የሚለው ነገር ከዛ በኋላ ግን በዚህ በፍርድ ቤት ጉዳዩዋ ራሷ ተሯሩጣ ደግሞ ራሷን የምትችልበትን መንገድ ያደርጋል እና ልክ በሳይመን እድሜ ያለ ልጅ ነው ያላትና እንግዲህ አስቤ ይሁን።
የሰው ልጅ ታሪክ። እና አንዳንድ ጊዜ ሰዎች መጥተው ሲጎበኙን የሚገርምሽ ሀቡ፣ ለምንድን ነው ይህ ሁሉ ታሪክ እንኳን አውጥተህ እኮ ዩቲዩብ እንደ ይሄ ምንድን ነው ስሙ ቲክቶኩ ላይ ዩቲዩብ ላይ ምናምን ሲለኝ፣ አይ እንግዲህ አንድ ቀን ይሄ ሁሉ በዚህ አመት ሙሉ እኔና አንቺ ስንተዋወቅ ይሄ ሁሉ ሰው ቤተሰብ ሲያቀን እንዲሁ በቃ ቤት ውስጥ የሚደረግ የምሳ ግብዣ ምናምን እንዲህ ካልሆነ በስተቀር የልጆቹን ታሪክ አውጥተን በእርግጠኝነት ምነግርሽ 4-5 ሚሊዮን ይገባ ነበር ቲክቶካችን በየቀኑ የልጆቹን ታሪክ እንዲህ እያወጣን እያወራን ብናደርግ፣ ዩቲዩብም እንደዚህ ምናምን። እና አንድም ቀን ያው በቃ እንደዚሁ በአጋጣሚ ለሰዎች መማሪያ እንዲሆን እንዲህ ቁጭ ብለን በነፃነት እንድናወራ እናደርጋለን እንጂ ብዙ እንትን የለም። እና እንደ ቤታቸውም ነው የሚኖሩት። እና በቃ ሁሉም ትልቁ እኛ እርካታችን ምንድን ነው ብትይኝ፣ እንግዲህ አሁን ያቸው ፊታቸው እንዴት ወዛቸው ተመልሰው አሁን ያት አሁን የት ነው አንቺ ሀገር? ማን ነበር ስምሽ? ሪሃና ነው የምትባለው። አሁን እሷ ስራ አቆምሽ ወይስ
ሌላ ስራ ኮሪደር ልማት ጀምሬያለሁ?
ኮሪደር ልማት እንትንስ ያ የምትሰሪበት ኢስት አፍሪካ?
ኢስት አፍሪካ ያው ደሞዝ ትንሽ ስለሆነ የ daycare ከፍል መካከል ስለማይበቃ የኮሪደር ልማቱ ይበልጣል ብዬ።